بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ።
حقوق الأخوة የወንድማማችነት ሐቆች።
ይህንን ዶነር ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ። ዌብሳይታችን nesiha.com፣ ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብቶ ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ያው የዛሬው የሙሐደራ ርዕሳችን ሕቁቁ አልእኹዋ የወንድማማችነት ሐቆች የሚል ይሆናል ማለት ነው። የወንድማማችነት ሐቆች በምንልበት ጊዜ ወንድማማችነት ምንድነው? ሐቆቹስ ምንድናቸው? የሚሉ ርዕሶችን እንመለከታለን ማለት ነው። ወንድማማችነት ሲባል እኛ እዚህ ቦታ ላይ የምንፈልገው እስላማዊ የሆነ ወንድማማችነት፣ በላ ኢላሃ ኢላላህ ላይ የተመሰረተ ወንድማማችነት፣ እውነተኛ የሆነ አልኡኹወቱ ሳዲቃ፣ እውነተኛ የሆነ ውዴታ፣ ግንኙነቱ በላ ኢላሃ ኢላላህ፣ ትስስሩ በነቢዩ ሰለላሁ ዐለይሂ ወሰለም ሱና፣ አላህን በመውደድ ላይ የተመሰረተ፣ በኢማን ላይ የተመሰረተ፣ በመተዛዘን ላይ የተመሰረተ የሆነ እኹዋ ወንድማማችነት ማለት ነው። መተዛዘን ያለበት፣ መፈቃቀር ያለበት፣ አንዱ ለአንዱ እድል መስጠት ያለበት፣ አንዱ ለአንዱ ማዘን ያለበት፣ እኽላስ የተሞላበት፣ ለአላህ ብሎ የሚደረግ ወንድማማችነት፣ እንደዚሁም ታማኝነት የተሞላበት ወንድማማችነት። ስለዚህ አይነቱ ወንድማማችነት ነው የምናወራው። ይህ ወንድማማችነት ትስስሩ ለሌሎች ምሳሌ ሊሆን የሚችል፣ ባለቤቶቹ የዚህ የወንድማማችነት ባለቤቶች ለሌሎች ምሳሌ ሊሆኑ የሚችሉ፣ የሚያስቀኑ፣ ትስስራቸው ዱንያ የሌለበት፣ የዘርና የጎሰኝነት የሌለበት፣ እንደዚሁም ሌሎች መሰል ጥቅማ ጥቅሞች የሌሉበት፣ ሌሎች የሚቀኑባቸው፣ በዱንያ ላይ ብቻ ሳይሆን በአኺራ ላይ የሚቀናባቸው የሆኑ ወንድማማቾች። ስለዚህ አይነት ወንድማማችነት ነው የምናወራው። ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች አሉ የቂያማ ቀን ዐላ መናቢረ ሚን ኑር፣ በኑር ከኑር በተሰራ ብርሃን ላይ ወንበር ላይ የሚቀመጡ ማለት ከኑር የተሰራ ብርሃን ማነው ከብርሃን የተሰራ ወንበር ላይ የሚቀመጡ ሰዎች አሉ። የግቢጡሁም አልአንቢያኡ ወሹሃዳ፣ ሸሂዶች የሚቀኑባቸው፣ ነቢያቶች የሚቀኑባቸው የሆኑ ወንድማማቾች ናቸው።
የግቢጡሁም አልአንቢያኡ ወሹሃዳ ወለይሱ ቢአንቢያ፣ ነቢያቶች አይደሉም፣ ሹሃዳዎች አይደሉም፣ ስዲቆችም አይደሉም። ነቢያቶች ሹሃዳዎች የሚቀኑባቸው ናቸው። እነዚያም ለአላህ ብለው የተዋደዱ ሰዎች። ይህ አይነቱን ወንድማማችነት በአላህ ስር በአላህ ጥላ ስር የመዋደድን ወንድማማችነት ስለዛ ነው የምናወራው። መለማመድ ያለበት፣ መተዛዘን ያለበት፣ ዑዝር መሰጣጠት ያለበት፣ አንዱ ለአንዱ እድል መስጠት፣ አንዱ የአንዱን ነውር መሸፈን፣ አንዱ ለአንዱ መምከር፣ ታማኝነትን መሰረት ያደረገ ወንድማማችነትን ነው። አንዱን ጉድለት ሌላኛው የሚሞላበት የሆነውን ወንድማማችነት ነው። ቃላት ያሸበረቀው ውስጡ ባዶ የሆነ ወንድማማችነትን አይደለም የምናወራው። ቃላት ያሸበረቀው ዱንያዊ ጥቅም ላይ መሰረት ያደረገ ወንድማማችነትን አይደለም የምናወራው። ለአንድ ሳምንት ቆይቶ የሚኮራረፍ ወንድማማችነትን አይደለም የምናወራው። አመት ሁለት አመት ቆይቶ የሚጣሉ ወንድማማችነትን አይደለም የምናወራው። የምናወራው ስለ ኢስላማዊ ወንድማማችነት ነው። ይህ ወንድማማችነት እስከ አኺራ ድረስ የሚዘልቅ፣ አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱው ኢላ አልሙተቂን። እነዚያ ወዳጆች በዱንያ ላይ ወዳጅ የሆኑ ሰዎች ሁሉ አኺራ ላይ ጠላት ይሆናሉ። ባዕዱሁም ሊባዕድን ዐዱው ኢላ አልሙተቂን፣ አላህን የሚፈሩ ብቻ ሲቀሩ ማለት ነው። አላህን የሚፈሩ ከሆነ አኺራ ላይም ወዳጅነታቸው ወንድማማችነታቸው ይቀጥላል። ይህንን ነው የምናወራው። እኹወት ስድቅ፣ አተሓብ፣ መዋደድ ያለበት፣ ጥላቻ የሌለበት፣ አንዱ አንዱን የሚሞላበት፣ አንደኛው ጉድለቱን ሲያይ የማይሸሽበት፣ እንደዚሁም መሻረክ በሁሉም ነገር መጋራት ያለበት፣ አንደኛው አንደኛውን መንፈግ የሌለበት፣ እንደዚሁም መዋደድ ያለበት፣ ጥላቻ የሌለበት፣ ውለታ የተሞላበት፣ መሸሽ የሌለበት፣ መተዛዘን የተሞላበት፣ እንደዚሁም እርስ በርስ መጋጨትና መኮራረፍ የሌለበት የሆነ ወንድማማችነት፣ ስህተትን የሚሸፍን፣ ጥፋትን የሚመክር፣ እንደዚሁም አደራ የሚባባል፣ ሲለያዩ የሚነፋፈቁ፣ ሲገናኙ የሚተሳሰሩና የሚዋደዱ አይነት ወንድማማችነትን ነው የምናወራው። አላህ ስብሓነሁ ወተዓላ ይህንን በማስመልከት ምን ይላል? واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። الله سبحانه وتعالى من ይላል? واذكروا نعمة الله عليكم፣ በእናንተ ላይ የዋለላችሁን ውለታ አስታውሱ ይላል አላህ ስብሓነሁ ወተዓላ። አስታውሱ አላህ ለእናንተ የዋለውን ውለታ። إذ كنتم أعداء فألف بين قلوبكم፣ ጠላት ነበራቸዋል። የሰው ልጆች ዘር ካላገናኛቸው፣ ዝምድና ካላገናኛቸው መለማመዳቸው ከባድ ነው የሚሆነው። በል እንዲያውም አንዳንድ ጊዜ በዘር ምክንያት ሰዎች ይናጫሉ። እንዲሁም አንድ አይነት ቋንቋ እያወሩ ዘራቸው አንድ አይነት ሆኖ በጎሳ ስለሚለያዩ ይናጫሉ። ጠላቶች ነበራቸው። አላህ ስብሓነሁ ወተዓላ ፈአለፈ በይነ ቁሉቢኩም፣ በመካከላችሁ መለማመድን ልባችሁን አዋደደ፣ አለማመዳችሁ። ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በአላህ ጸጋ ወንድማማቾች ሆናችሁ። ይህ ነው ወንድማማችነት፣ ሲተያዩ ፈገግታ ያለበት፣ ያ ፈገግታ ደግሞ ከፊት ላይ የሚመጣ ሳይሆን ከውስጥ ፈንቅሎ የሚወጣ ፈገግታ የተሞላበት ወንድማማችነት። አላህ ስብሓነሁ ወተዓላ በኒዕማው ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በሱ ጸጋ በአላህ ስብሓነሁ ወተዓላ ኒዕማ ወንድማማቾች ሆናችኋል። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር ፈአንቀዘኩም ሚንሃ፣ በገደል በጀሃነም አፋፍ ላይ ነበራችሁ። በጀሃነም ጉድጓድ አፋፍ ላይ ነበራችሁ። መሞት እንጂ ሌላ ምንም የቀራችሁ ነገር አልነበረም ጀሃነም ለመግባት። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር፣ በሽርክ ምክንያት፣ በቢድዓ ምክንያት፣ በተለያዩ ማዕስያዎች ምክንያት ጀሃነም አፋፍ ላይ ነበራችሁ። ፈአንቀዘኩም ሚንሃ፣ ተውሂድ እንድትረዱ አረገ፣ አዳናችሁ፣ ከጀሃነም አፋፍ አወጣችሁ። ቢድዓ ውስጥ ተዘፍቃችሁ ነበር፣ ሱናን ተረድታችሁ ከጀሃነም አፋፍ እንድትርቁ አረጋችሁ። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር ፈአንቀዘኩም ሚንሃ።
አላህ ከዛ አዳናችሁ። ዛሬ ሰዎች በተለያየ ጉዳይ ላይ ሲናጩ፣ ሲኮራረፉ፣ አንዱ አንዱን ሲሸሽ እንመለከታለን። አንዱ አንዱን ሊገለው ሲፈልገው እንመለከታለን። በል እንዲያውም ሲያጠቃው እንመለከታለን። አንድ አካባቢ ኖረው፣ አብረው ተወልደው፣ አብረው ኖረው፣ አብረው በልተው ጠጥተው በዱንያ ምክንያት፣ በዘር ምክንያት፣ በጎሳ ምክንያት፣ በተለያዩ በሽታዎች ሰዎች እርስ በርሳቸው ይጫረሳሉ። አላህ ውለታውን እየነገረን ነው። ፈአስበሕቱም ቢኒዕመቲሂ ኢኽዋና። ይህ ሰበቡ ንዙሉ ምንድን ነው? የዚህ አያት ሰበቡ ምንድን ነው? አውስና ኸዝረጅ የሚባሉ ሁለት ጎሳዎች ነበሩ፣ የወንድማማቾች ልጆች። ሁለቱም አረቦች ናቸው። በጎሳ ነው የሚለያዩት። መዲና ላይ ለ100 ዓመት ያህል ሲዋጉ ነው። አላህ ስብሓንሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ሲልካቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በሚሄዱበት ጊዜ እነዚህ ሰዎች ወንድማማቾች ሆኑ። በመካከላቸው ጥል እንዳልነበረ፣ ጭቅጭቅ እንዳልነበረ፣ ጦርነት መገዳደል እንዳልነበረ ሆኖ እርስ በርስ ወንድማማቾች ሆኑ። ታዲያ በዚህ ትስስር ላይ እየኖሩ እያለ አንድ የኸዝረጅና ሌላኛው የአውስ የሆነ ሰው አብረው ቁጭ ብለው እያወሩ አንድ የሁዲ ደግሞ አጠገባቸው አለ። እንዲሁ እያወሩ እየተቀላለዱ ይህ የሁዲው ሰውዬ ስለ ባለፈው ጦርነታቸው መቀስቀስ ጀመረ። እናንተ እኮ በእንደዚህ አይነት መልኩ አጠቋችሁ፣ ኸዝረጆች እኮ እንዲያደርጓችሁ፣ አውሶች እኮ እንደዚህ ያደረጓችሁ እያለ አነሳሳቸውና ደማቸውን አፈላው። በኋላ ላይ ምን ሆነ? ሁለቱም ሰይፋቸውን አነሱ ሊደባደቡ ማለት። አንደኛው አውሶች ድረሱልኛል፣ ሌላኛው ኸዝረጆች ድረሱልኛል። ሲመጡ በዛ በጃሂልያው ሰበብ በዛ በአደገኛው ጦርነት የተዋጉበትን ታሪካቸውን እያነሱ ተረቶቻቸውን እያነሳ አቀጣጥሏቸዋል። Already ሁለቱም ጦርነት ሊጀምሩ ፊት ለፊት ተገጣጠሙ፣ ሊዋጉ ሊተላለቁ ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ድረሱ ተባሉ። ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲሮጡ ሄዱ። እኔ እያለሁ ቁርአን እየወረደ እንዴት እንደዚህ አይነት ነገር ያመጣሉ እያሉ እየሮጡ ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም መሃላቸው ገብተው ማስታወስ ጀመሩ። አላህን አትፈሩም? አላህ ከዚህ ሁሉ አጽድቷችሁ ወንድማማቾች አድርጓችሁ ይሄ ሁሉ ከየት የመጣ ነው እሱ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይመክሯቸው፣ ይገስጿቸው፣ በአኺራ ያስታውሷቸው ጀመሩ። መጨረሻ ላይ ሁሉም ወደ አእምሯቸው ተመለሱ። ያደረጉት ነገር ስህተት መሆኑን አወቁ። እየተላቀሱ አውፍ ተባብለው እንደገና ወንድማማችነታቸውን ቀጠሉ። አላህ Subhanahu Wa Ta'ala ይህን በማስመልከት ይህንን ሱራ አወረደ። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تطيعوا فريقا من الذين أوتوا الكتاب ለነዛ መጽሐፍ ከተሰጣቸው ሰዎች የተወሰኑትን ሰምታችሁ የምትታዘዙና የምትከተሏቸው ከሆነ يردوكم إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كفارا ከእምነታችሁ በኋላ ወደ ኩፍር ይመልሷችኋል። ዛሬ ሙስሊሞች ላ ኢላሃ ኢላላህ እያሉ አንድ መስጂድ ላይ እየሰገዱ ሁለት ሙስሊሞች በጎሳ ተለያይተው ሲጫረሱ እያየን አይደለም? እየሰማን አይደለም እንዴ? ከየት ነው የመጣው ይሄ? አላህ Subhanahu Wa Ta'ala ወንድማማችነትን አላስተማርም? ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ወንድማማችነትን አላስተማሩም? የሙስሊሞች ህመም አይሰማንም በያለንበት ነበረ። ነገር ግን እነዛን ሙጅሪሞቹን ሰማናቸው፣ ሙጅሪሞቹን ተከተልናቸው። እነዚህኞቹ የገሌ ደጋፊ፣ አንደኛው ሪፐብሊካን፣ ሌላኛው ዲሞክራት፣ አንደኛው ፉላን፣ ሌላኛው ፉላን። ከዚያስ በኋላ አንተ የገሌ ደጋፊ የገሌ ደጋፊ ቁጭ ብለው አንድ መስጂድ ውስጥ የጎሪጥ ይታያል። ሱብሃንአላህ። አላህ إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كفارا وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله። እንዴት ነው እናንተ ወደ ክህደት የምትገቡት? የአላህ ቁርአን እየተነበበ በእናንተ ላይ መልእክተኛው በመካከላችሁ እያለ ሱናን እየተከተላችሁ ተውሂድን ይዛችሁ የአላህን ቁርአን እያነበባችሁ እንዴት ነው የምትከፍሩት? ዑለማዎች ምን አሉ? ይህንን አያት በማየት الاعتصام بالكتاب والسنة ዒስመቱን ሚነል ኩፍር። በኪታብና በሱና መጣበቅ ከኩፍር የሚከለክል ነው። በኪታብና በሱና መጣበቅ ወገንተኝነትን ያስወግዳል። ኪታብና ሱናን አጥብቆ መያዝ ዘረኝነትን ያስወግዳል። ኪታብና ሱናን አጥብቆ መያዝ ለወንድም ማዘን፣ መተዛዘን፣ መራራት፣ አንዱ ለአንዱ ማዘንን፣ አንዱ ለአንዱ እድል መስጠትን የሚያዝ ነው ቁርአን። وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. በአላህ የሚተሳሰር የሆነ በአላህ የሚጣበቅና የሚጠበቅ የሆነ ሰው ቀጥተኛውን መንገድ ተመርቷል። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ አላህን እውነተኛውን ፍራቻ ፍሩት። የአፋፍ ፍራቻ መሆን የለበትም። ከአፍ የሚመጣ ፍራቻ መሆን የለበትም። እኔ አላህን ፈራለሁ ዞር ብሎ ሙስሊም ወንድሙን እየጎዳ፣ እኔ አላህን ፈራለሁ ዞር ብሎ ሙስሊም ወንድሙን እየከዳ፣ እየካደ፣ እየገደለ፣ እያቆሰለ፣ እያስለቀሰ እንዴት ሆኖ ነው ሙስሊም አላህን ፈራለሁ የሚለው? اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم. يا الله أن تقبل أنت لي أستوصوا إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا. ስለዚህ ሙእሚን የሆነ ሰው ለሙእሚን ወንድሙ ወዳጅ ነው። ሙእሚን ወንድሙን ይወዳል። ሙእሚን ወንድሙን ያዝንለታል። ለሙእሚን ወንድሙ ይራራለታል፣ ይደግፈዋል። ሲራብ ያበለዋል፣ ሲቸገር ይደግፈዋል፣ ሲታመም ይጠይቀዋል፣ ሲሞት ይቀብረዋል፣ ግብዣውን ያከብራል። በእንደዚህ አይነት መልኩ ለሙስሊም ወንድሙ አዛኝ ነው። ለሙስሊም ወንድሙ ይዋረዳል። አላህ ስብሓነሁ ወተዓላ ምንድን ያለው በቁርአን ላይ? من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين. ለሙእሚኖች ራሳቸውን ዝቅ የሚያደርጉ፣ ለሙስሊሞች ራሳቸውን የሚያዋርዱ፣ እንደ ምንጣፍ የሚሆኑ ናቸው፣ እንደ መሬት የሚሆኑ ናቸው። መሬትን ብትረግጠው ረገጥከኝ አይል፣ ምንጣፍ ብትረግጠው፣ ብትተኛበት፣ ብትንከባለልበት ለምን አረክ አይልም። ሙእሚን ለሙእሚን ወንድሙ أذلة على المؤمنين أعزة على الكافرين፣ በካፊሮች ላይ ሀያላን ናቸው አለ አላህ Subhanahu Wa Ta'ala። ዛሬ የምናየው ምንድነው? እሱ ተቃራኒ ነው። የአንድ ፓርቲ አባል ከሆኑ ካፊርና ሙስሊሙ ይዋደዳሉ። ሙስሊሙ የሌላ ፓርቲ አባል ከሆነ፣ የሌላ ጎሳ አባል ከሆነ፣ የሌላ ከተማ አባል ከሆነ፣ የሌላ ዘር አባል ከሆነ ጠላት ተደርጎ ይያዛል። ይሄ እስላም ነው እንዴ? ከየት የመጣ እስላም ነው እንደዚህ አይነት እስልምና? እንዲህ አይነት እስላም የለም። أذلة على المؤمنين أعزة على الكافرين። ለካፊሮች በካፊሮች ላይ ሀያላን፣ በሙስሊሞች ላይ ለሙስሊሞች የበታች የሚሆኑ የሚተናነሱ ናቸው። ለምን? አንድ ሰው ራሱን ሲያስተናንስ የአላህ መልእክተኛ ምንድን ነው ያሉት? ለአንድ ባሪያ አንድ ባሪያ ራሱን ዝቅ ባረገና ባስተናነሰ ቁጥር አላህ ከፍታን ይጨምርለታል ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ነዓም። ስለዚህ ይሄ አይነቱ መዋረድ፣ ይሄ አይነቱ መተዛዘን ነው ፊታችን ፈገግ የሚያደርገው። ከልባችን ወጥቶ ፊታችን ላይ የሚታየው ፈገግታ ይህ አይነቱ የእስላማዊ ወንድማማችነት ሲኖር ነው። አለበለዚያ ከአፍ የሚመጣ ወንድማማችነት አንድ ቦታ ላይ ስንገናኝ ፈገግ ብለን ስንወጣ የምንተማማ ከሆነ ይህ አይነቱ እስላማዊ ወንድማማችነት ታይቶም ተሰምቶም አይታወቅም። ስለዚህ ራሳችንን እንየው፣ መለስ ብለን እንመልከት። ምን አይነት ውዴታ ነው ለሙስሊሞች ያለን? ይሄ አይነቱን ውዴታ ራሳችንን ዝቅ የምናረግበትን ለሙስሊሞች ውዴታ ዛሬ ካላስገኘ ነው መቼ ነው የምናስገኘው? አኺራ ስንሄድ ይገኛል እንዴ? አይገኝም። ዛሬ በዱንያ ላይ ለሙስሊም ወንድሞቻችን ወንድምነታችንን ካላሳየን፣ ታማኝነታችንን ካላሳየን፣ እውነተኝነታችንን ካላሳየን፣ መካሪነታችንን ካላሳየን ነገ ጀሃነምን ስናይ ነው፣ ሞትን ስናይ ነው። መቼ ነው ይሄ ሊሆን የሚችለው?
አላህ ስብሓነሁ ወተዓላ ወአለፈ በይነ ቁሉብህም ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብህም። ይሄ ኢስላም ነው። እነዚያን የሚናቆሩ ሰዎች በጎሳ በአንድ ቦታ ላይ መዲና ላይ ኖረው አብረው አድገው አብረው በልተው አብረው ጠጥተው ይዋጋሉ። እንዲህ አይነቱን ጠላትነት ነው ወንድማማች ያደረጋቸው አላህ Subhanahu Wa Ta'ala። የዓለም ህዝቦችን ያስተሳሰረ እስልምና ነው። ቢላልን ከሀበሻ፣ ሰልማንን ከፋርስ ወንድማማች አረጋቸው። አብረው የሚተሳሰሩ የሚዋደዱ ሰዎች አረጋቸው። ክብርን ሰጣቸው፣ ደረጃን ሰጣቸው። የዘርማ ቢሆን ኖሮ፣ የጎስነት ቢሆንማ ኖሮ፣ የወገንተኝነት ቢሆንማ ኖሮ እና አቡ ለሃብ ነበሩ እኮ ቀደም ብለው የሚመጡት። እና አቡ ለሃብን አላህ እድሜ ልካቸውን በቁርአን እንዲረገሙ አረጋቸው። በአንጻሩ ደግሞ ስንመለከት እነ ቢላልን በዓለም ላይ ስማቸው እየተወሳ እስከ አኺራ ድረስ እንዲቀጥል አረገው። ምንድነው ምስጢሩ? ትርጉሙ ምንድነው? እሱ የዘር ጉዳይ አይደለም፣ የጎሳ ጉዳይ አይደለም፣ የማንነት ጉዳይ፣ የክልል ጉዳይ አይደለም። እንደዚሁም የዱንያ ትስስር አይደለም። ዛሬ ሰዎች ደስተኞች ናቸው በዱንያ ሲተሳሰሩ፣ ምሳ ሲገባበዙ፣ ሱቅ ሲሄዱ አብረው ተጠራርተው ሱቅ ሲሄዱ shop ሲያደርጉ፣ በዱንያ ጉዳይ ላይ እንዲህ ላደርግ ነው፣ ምን ትመክረኛለህ? ይሄን ልገዛ ነው፣ ምን ትመክረኛለህ? እስቲ አብረን ሄደን እንግዛ፣ አማክረኝ እስቲ እየተባባሉ ሲሉ፣ መዝናኛ ቦታ አብረው ሲሄዱ፣ እንደዚሁም መጫወቻ ቦታ አብረው ሲሄዱ፣ ንግድ ላይ ሲገናኙ ወንድማማቾች ናቸው። በጣም ይከባበራሉ። ነገር ግን መጥቶ በላኢላሃ ኢለላህ የተሳሰራቸውን ወንድም ይሸሹታል። በተውሂድ በሱና የተሳሰረውን ወንድማቸውን ይሸሹታል። ይህ አይነት ወንድማማችነት የት ነው የሚያደርሰው? እነዚህን ምርጥ ሰሐባዎች ከያቅጣጫው የመዲናዎችን ከመካዎች ጋር ያስተሳሰረው ይኸው የላኢላሃ ኢለላህ ወንድማማችነት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መዲና ሲሄዱ የመካ ሰዎች ሙሃጅሮች ንብረታቸውን ጥለው ባዶ እጃቸውን ነው መዲና የደረሱት። መዲና ሲደርሱ ግን ምንድነው የተባለው? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለምን ጠየቋቸው የመዲና ሰዎች፣ ያ ረሱላላህ እኛ የተምር ዘንባባ ዛፎች አሉን፣ የተምር ዛፎች እኩል አካፍሉንና ለነሱ ግማሽ ይሰጥ ለኛ ግማሽ ይሰጠን፣ ቤቶቻችንም እንደዚሁ እንከፋፈል ብለው ነው የጠየቁት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አይሆንም፣ እንደዚሁ እንዳላችሁ ብቻ ወንድማማቾች ሁኑ በማለት አንድ ላይ አስተሳስረው ወንድማማች አደረጓቸው። ሰሐቢዩ ምን እስከሚል ድረስ ከወንድማማችነቱ የተነሳ ከልቡ የሚወደው የላኢላሃ ኢለላህ ወንድሙ ከመሆኑ የተነሳ ምን አለ? ሁለት ሚስቶች አሉኝ፣ አንዷን ምረጥና እፈታልሃለሁ፣ ዒዳዋ ሲያልቅ ታገባታለህ። እንደዚሁም ንብረቴን እኩል ላካፍልህ ብሎ ነው የለመነው። ይሄ አይነት ወንድማማችነት የት አለ? ስለዚህ አይነት ወንድማማችነት ነው የምናወራው። በተለያየ ዱንያ ጥቅም የተሳሰረ እስላማዊ ወንድማማችነት አይደለም፣ የዱንያ ወንድማማችነት ነው። ኢነማ አልሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም የተባለለት ማለት ነው። ሙስሊሞች ሙእሚኖች ወንድማማቾች ናቸው። በወንድማማችነታችሁ ላይ አሳምሩ፣ አስተካክሉ፣ ሰላምን ፍጠሩ ነው። ወንድማማችነት ማለት እድሜ ልኩን ያለምንም ችግር፣ ያለምንም መቃቃር፣ ያለምንም ጥፋት የሚቀጥል ወንድማማችነት የለም። ስለዚህ ነው ለው ምንድነው የተባለው? መን ራማ አልአኽ በገይር ነቅስን፣ ያለ ጉድለት ወንድምን የሚፈልግ ሰው ካለ ምን ሆኗል? ይሄ ሰው እድሜ ልኩን ብቻውን ይቀራል። እድሜ ልኩን ብቻውን ይቀራል። ወንድምህ ነው። ሐታ በዓቂዳ ጉዳይ ላይ እንኳን ችግር ሲፈጥር ካየኸው ከመሸሽ በፊት መምከር፣ መገሰጽ፣ ተው እያልክ ማስተማር አለብህ። አንተ አጠገቡ ያለው ሰውዬ ካላስተማርከውና ከሸሸው ማን ነው የሚነግረው? ማን ነው የሚያስታውሰው? ማን ነው የሚመክረው? ምከረው፣ ገስጸው፣ እንዲያስተካክል ንገረው፣ ሑጃ አቁምበት። በኪታብ በሱና ተውሂድ ማለት ምን እንደሆነ ሱና ማለት ምን እንደሆነ አሳየው። አንተ ካላሳየው ማን ያሳየዋል? የጉድለት መሟያ እኮ ነህ አንተ። በወንድምነት ሲቀርብህ እንከንህን እንድታሳየው እኮ ነው። እንከኑን እንድታሳየው ነው። እንደ መስታወት ሆነህ እንድታገለግለው ነው የቀረበህ እንጂ ስለሱ ወሬ ሲወራ ሌላ ቦታ ላይ አይ ያንን ወሬ ሰምተህ ሰምተህ እኔ እኮ ዝም ብዬ ነው ለካ የቀረብኩት፣ ጥሩ ሰው መስሎኝ ነው ለካ የቀረብኩት ብለህ እንድትሸሸው አይደለም። ስለሱ ጓደኛ ነው፣ ወዳጅህ ነው፣ የቅርብ ወንድምህ ነው። ስለሱ መጥፎ ሲወራ መከላከል አለብህ። አጠገቡ ስትመጣ ደግሞ አላህን ፍራ፣ እንዲህ እንዲህ ነገር እያረክ ከሆነ አስተካክል ብለህ ልትመክረው ይገባል። ይሄ አይነቱ ወንድማማችነት ነው። ፈአስሊሑ በይነ አኸወይኩም፣ ጥፋት እያለ እኮ ነው ወንድማማችነት ያለው አላህ Subhanahu Wa Ta'ala። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድሙ ነው። ላ የዝሊሙሁ አይበድለውም፣ ወላ የኽዙሉሁ እርዳታውን አይነፍገውም፣ ወላ የክዚቡሁ አይዋሸውም፣ ወላ የሕቂሩሁ አያሳንሰውም፣ ዝቅ አያደርገውም። በሌላ ዘገባ ላይ ወላ ዩስሊሙሁ አሳልፎ አይሰጠውም። ቢሐሰብ እምሪእን ሚነ ሸር ለአንድ ሙስሊም ወንድም ለአንድ ወንድም በቂው ነው አን የሕቂረ አኻሁ ልሙስሊም ሙስሊም ወንድሙን መናቅ በወንጀልነት በቂው ነው። ቢሐሰብ እምሪእን ሚነ ሸር ከሸር በሱ ላይ ሸረኛ ሰው ነው ብሎ ለመባል በቂው ነው ሙስሊም ወንድሙን ዝቅ አድርጎ ሲመለከት ማለት ነው። ኩሉ ልሙስሊም ዐለ ልሙስሊም እያንዳንዱ ሙስሊም በሙስሊም ላይ ሐራሙን ሐራም ነው፣ ደሙ ሐራም ነው፣ ማሉሁ ገንዘቡ ሐራም ነው፣ ዕርዱሁ ክብሩም ሐራም ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ወለዚ ነፍሲ ቢየዲሂ ላ ተድኹሉ ልጀነተ ሐታ ተሓቡ፣ ነፍሴ በእጁ ባለችው አላህ እምላለሁኝ እስካልተዋደዳችሁ ድረስ ጀነት አትገቡም። ላ ተድኹሉ ልጀነተ ሐታ ትኡሚኑ ዐፍወን፣ እስካላመናችሁ ድረስ ጀነት አትገቡም። ወላ ትኡሚኑ ሐታ ተሓቡ፣ አማኞች ልትሆኑ አትችሉም ደግሞ እስከምትዋደዱ ድረስ። አፈላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ ልትዋደዱ የምትችሉበትን ነገር ልጠቁማችሁ ወይ? አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምን አብዙ። ሰላምን አብዙ። ሰላም አለይኩም ብቻ አይደለም። እጅህ ሰላም ሊሰጥ ይገባል። ምላስህ ሰላም ሊሰጠው ይገባል ሙስሊም ወንድምህን። አይንህ ሰላም ሊሰጠው ይገባል። አካላትህ ሁሉ ለሙስሊሙ ሰላም ሊሰጥ ይገባል። በመካከላችሁ ሰላምን አስፉ። አትገለማመጡ፣ አትተማሙ፣ አትሰዳደቡ፣ ወሬ አታመላልሱ፣ አትናናቁ፣ አትተማሙ። አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምን አብዙ ነው። የዚህን ጊዜ የቂያማ ቀን አላህ ስብሓነሁ ወተዓላ በዚህ መሰረት ስንዋደድ አላህ ምን ይለናል? የቂያማ ቀን ይጣራል አላህ ስብሓነሁ ወተዓላ አይነ ልሙተሓቡነ ፊ ጀላሊ፣ ለኔ ብለው ለልቅናዬ ብለው የተዋደዱ ሰዎች የት አሉ? አልየውመ ኡظልሁም ፊ ظሊ የውመ ላ ظለ ኢላ ظሊ፣ የኔ ጥላ ብቻ እንጂ ሌላ ጥላ በሌለበት ቦታ ላይ አስቀምጣቸዋለሁኝ፣ አጣልላቸዋለሁኝ። ይህ የኢማን ጥፍጥናን የምናገኝበት ነው። ኢስላማዊ ወንድማማችነት፣ በኢስላማዊ ወንድማማችነት መዋደድ የእስላምን ጥፍጥና የኢማንን ጥፍጥና የምናገኝበት ነው። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላሱን መን ኩነ ፊህ ወጀደ ቢህነ ሐላወተል ኢማን፣ ሶስት ነገሮች በልቡ ውስጥ ያገኘ ሰው በውስጡ ያገኘ ሰው የኢማንን ጥፍጥና ያገኛል። ኢማን ይጣፍጠዋል፣ ያስደስተዋል። ከነዛ መካከል አንዱ ምንድነው እሱ? ከነዛ መካከል አንዱ ثلاث من كن فيه وجد بهن حلاوة الإيمان وأن يحب المرء لا يحبه إلا لله። ሰውየውን ሊወደው ነው ለአላህ ብሎ እንጂ ለሌላ ለማንም ብሎ ላይወደው ማለት ነው። ለአላህ ብሎ የሚወደው የተውሂድ ሰው ስለሆነ፣ ሱናን የሚከተል ስለሆነ፣ ዲኑን ስለሚያፈቅር፣ የዒባዳ ሰው ስለሆነ፣ ዒልም ስለሚወድ፣ የአላህ ስብሓንሁ ወተዓላ ወዳጅ ስለሆነ የሚወደው ነው። እንዲህ አይነቶቹን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከምሳሌዎች ከሰጡት መካከል ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አነ ረጁለን የዙሩ አኸን ለሁ ፊ ቀርየትን ኡኽራ፣ አንድ ወንድምን አንድ ሰውዬ ነበረ። ወንድም የሆነውን በላ ኢላሃ ኢለላህ የሚተሳሰረው ወንድሙን ሌላ ከተማ ላይ ሌላ ክልል ላይ ያለ ወንድሙን ሊዘይር ጉዞ ያደርጋል። ጉዞ በሚያደርግበት ጊዜ አሉ ነቢ ሰለላሁ ዐለይሂ ወሰለም ፈአርሰደ ላሁ ለሁ ዐላ መድረጀቲሂ መለከን፣ አላህ ስብሓነሁ ወተዓላ መላኢካ መንገዱ ላይ ቁጭ ብሎ እንዲጠብቀው አደረገ። ታዲያ ይሄ መላኢካ ምን አደረገው? በመጣ ጊዜ ሰውየው በዛ በኩል ሲያልፍ ያ መላኢካ መጥቶ አናገረው። አይነ ቱሪድ፣ የት ነው የምትሄደው አለ። ቃለ ኡሪዱ አኸን ሊ ፊ ሃዚሂ አልቀርያ፣ አንድ ወንድም አለኝ እዚች መንደር ላይ፣ እሱን አስቤ ነው እሱን ፈልጌ ነው የመጣሁት አለ። ቃለ ሀል ለከ ዐለይሂ ሚን ኒዕመቲን ቱረቢሃ፣ አንተ እዚህ ሰውዬ ጋር የምትሄደው የሆነ ውለታ ለመዋልና ያቺ ውለታ ለችግር ጊዜ እንድትሆነ ስለጠየቅከው ነገ ስትቸገር እንዲጠይቅህ ነው፣ ስለዋልክለት ነገ እንዲውልልህ ነው፣ የሆነ የምትከፍለው ውለታ ወይም እንዲከፈልልህ የምትጠብቀው ውለታ ስላለ ነው ወይ ብሎ ጠየቀው። ላ ገይረ አኒ ኡሒቡሁ ፊላሂ ዐዘ ወጀል፣ ለዚህ ሁሉ ጉዳይ አይደለም፣ ለአላህ ብዬ ስለምወደው ብቻ ነው የምዘይረዋል። ከተማ አቋርጦ ለአላህ ብሎ የሚወደውን ወንድም የት አለ ዛሬ? ለአላህ ብሎ ስልክ መደዋወል ጠፍቷል እኮ ዛሬ። ለአላህ ብሎ መሰጣጠት ይቅርና፣ ለአላህ ብሎ ጊዜን መስጠት ይቅርና፣ ለአላህ ብሎ መስዋዕትነት መክፈል ይቅርና፣ ለአላህ ብሎ መደዋወል ራሱ ጠፍቷል። ለአላህ ብዬ ብቻ ነው፣ ለአላህ ብዬ ስለምወደው ለዛ ነው አለ። ቃለ ፈኢኒ ረሱሉላሂ ኢለይክ፣ እኔ የአላህ መልእክተኛ ነኝ፣ ወደ አንተ ተልኬ ነው። ቢአነ አላህ ቀድ አሐበከ ከማ አሕበብተሁ ፊ፣ እሱን ለአላህ ብለህ ስለወደድከው አንተን አላህ እንደወደደህ እንድነግርህ አላህ ልኮኝ ነው። እብኑ አልጀውዚ ረሒመሁላሁ ተዓላ ምን ይላሉ? ፊ ሃዛ አልሐዲስ ፈድሉ ዚያረት አልእኽዋ፣ በዚህ ሐዲስ ውስጥ ምን እንመለከታለን? ወንድምን ለአላህ ብሎ መዘየር ያለው ትሩፋት ምን እንደሆነ እንመለከታለን። ወሃዛ አምሩን በቂየ እስሙሁ ወዘሀበ ረስሙሁ። እብን አልጀውዚ ምን ይላሉ? ይህ ጉዳይ ለአላህ ብሎ መዘያየር፣ ለአላህ ብሎ መጠያየቅ የሚለው ነገር ስሙ አለ፣ ስሙ አለ፣ ይዘቱ ግን ጠፍቷል፣ ፒክቸሩ ጠፍቷል። ስሙ ብቻ ነው ያለው። ለአላህ ብለን ነው የምንዋደደው ይባላል። ነገር ግን ለአላህ ብሎ መዘያየር፣ ለአላህ ብሎ መተያየት፣ ለአላህ ብሎ መጠያየቅ የለም። ሰዎች ዛሬ ለደቂቃ አብሮ አንድ ቦታ ላይ መቀመጥ ተስኗቸዋል። ቁጭ ካሉ ተለያይተው ነው፣ ተጨቃጭቀው ነው የሚለያዩት። አንደኛ የሚናገረው ሌላኛው በሽታ ነው። አንደኛው የሚናገረው ሌላኛውን ይቆጠቁጠዋል፣ እረፍት አይሰጠውም፣ ያናድደዋል፣ ያስቆጨዋል፣ ያስቆጠዋል። ይህን ሰውዬ መልሼ አይን ላፈር እስከሚለው ድረስ ማለት ነው። ስለዚህ ባረከላሁ ፊኩም ይህ አይነቱ ወንድማማችነት ሌላ በመካከላችን ጎልቶ ሊወጣ ይገባዋል ማለት ነው። ኢማም ሐሰን አልበስሪ ረሒመሁላሁ ተዓላ ምን ይላሉ? በጣም የላቀ ልዩ ንግግር ሲናገሩ ማለት ነው። ሐቂቀት አልእኹዋ አሳዲቃ፣ እውነተኛ የሆነች ውዴታ፣ እውነተኛ የሆነች ወንድማማችነት ማለት ምን እንደሆነች ሲያስቀምጡ ምን ይላሉ? ኢነ አልሙእሚነ ሹዕበቱን ሚነ አልሙእሚን፣ ሙእሚን ማለት የአንድ ሙእሚን አካሉ ነው፣ ቅርንጫፉ ነው። ኢን ቢሂ ሓጀቱሁ ኢነ ቢሂ ሓጀቱሁ ኢነ ቢሂ ዕለቱሁ፣ ጉዳዩ እሱ ዘንድ አለ፣ ወንድሙ ዘንድ አለ። እሱ ዘንድ ያለው ጉዳይ ወንድሙ ዘንድም አለ። እሱ ላይ ያለው ችግር ወንድሙንም ያስቸግረዋል። እሱ ዘንድ ያለው ሓጃ ለወንድሙም ሓጃ ይሆናል። የፍረሑ ሊፈረሒሂ፣ ሲደሰት ይደሰታል። ወየሕዘኑ ሊሕዝኒሂ፣ ሲያዝን ያዝናል። ወሁወ ሚርአቱ አኺሂ፣ ለወንድሙ መስታወት ነው። ኢን ረአ ሚንሁ ማ ላ ዩዕጅቡሁ፣ ሰደደሁ በላዩ ላይ የማያስደስት ነገር ካየ ያስተካክለዋል። ወቀወመሁ ወወጀሀሁ ያቅጣጨዋል በየት በኩል መስተካከል እንዳለበት። ወሓጠሁ ፊ ስር ወልዓላንያ በድብቅም በአደባባይም ያካብበዋል በመልካም ነገሩ ማለት ነው። ኢነ ለከ ሚን ኸሊሊከ ነሲበን ከወዳጅህ ከወንድምህ ድርሻ አለህ። ወኢነ ለከ ነሲበን ሚን ዚክሪ መን አሕበብተ ከወንድምህ ልታወሰው ልታስታውሰው የወደድከውን በመልካም ነገር ልታነሳው አለህ ድርሻ ማለት ነው። እንዲሁም ከሰሃባዎች ከሰለፎች መካከል በሰለፎች መካከል ከተገኙ በኢስላማዊ ወንድማማችነት ላይ የተመሰረተ አንዱ ለአንዱ መተዛዘን ምሳሌ እንመለከታለን ማለት ነው። ከነዛ መካከል በአንድ ወቅት ላይ ኢማም አልቁርጡቢ እንደዘገቡት ማለት ነው፣ ሑዘይፈተ አልዓደዊ የሚባል ሰው ነበር። የርሙክ ዘመቻ ጊዜ ይላል انطلقت أطلب ابن عمي ያጎቴን ልጅ ፍለጋ ተጓዝኩኝ በዛ ዘመቻ ላይ አለ። ምናልባት ወመዒ ሸይኡን ሚነል ማ ውሃ አለ በእጄ፣ ምናልባትም በህይወት ካለ ይህቺን ውሃ እንኳን ባጠጣው ደግፌ ብዬ እሱን ፍለጋ ወጣሁኝ አለ። ስጓዝና ሲሄድ ጊዜ ፈኢዛ አነ ቢሂ አገኘሁት አለ። ፈቁልቱ ለሁ አስቂክ ላጠጣህ እንዲያልኩት አለ። ፈአሻረ ቢራእሲሂ አን ነዓም ተጎድቷል፣ ቆስሏል። አዎ አጠጣኝ ብሎ በጭንቅላቱ ጠቆመ። ፈኢዛ አነ ቢረጁልን የቁሉ አህ አህ ወዲያው ላጠጣው ስል ሌላ ወንድም ሙስሊም ወንድሙ በሌላ ወገብ በሌላ side ደግሞ ወድቆ ያቃስታል አለ። የዛን ጊዜ فأشار إلي ابن عمي أن انطلق إليه እኔን ተወኝና ሂድና ለሱ አጠጣው ብሎ ላከኝ አለ። فإذا هو هشام بن العاص የሚባል ነው። فقلت أسقيك ላጠጣሁ ያልኩት አለ። فأشار أن نعم አዎ አጠጣኝ ብሎ እየፈለገ فسمع آخرا يقول آه آه ሌላኛው ደግሞ ሲያቃስት ይሰማዋል። አይ እኔን ተወኝና ሂድና አጠጣው በማለት ይልከዋል። ከዚያ ምን አለ? فإذا هو قد مات ልክ እሱን ትቼ ወደዛኛው በሚሄድበት ላጠጣው በምልበት ጊዜ ያቃሰተው ሰውዬ የነበረው ሞቷል አለ። ሞቷል ብዬ ወደዚህኛው ስመለስ ይሄኛው ሞቷል አለ። ያጎቴ ልጅ ጋር ስመለስ እሱም ሞቷል። የዚህን ያህል ወንድማማችነት ትስስር ነው የነበራቸው ሰለፎች ማለት ነው። ቆስለው ሞት አፋፍ ላይ ሆነው ሌላ ወንድማቸው ሲያቃስት ከራሳቸው ያሳልፈው ይሰጣሉ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። አዩሃ ልእኽወቱ ልክራም፣ ታዲያ ባረከላሁ ፊኩም ከሰለፉነ ሳሊሕ ኢስላማዊ የሆኑ ወንድማማችነት ምን መምሰል እንዳለበት እናያለን። አሚር አልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይላል? إذا رزقكم الله عز وجل مودة امرئ مسلم فتشبثوا بها። አላህ ስብሓነሁ ወተዓላ ከረዘቃችሁ ሙእሚን የሆነ ወንድማችሁን መውደድን ከረዘቃችሁ አጥብቃችሁ ያዙት፣ በዛ አካባቢ አትጥፉ፣ ተከታተሉት። ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይላል? አንዳንድ ጊዜ በሌሊት እምወደውን ወንድሜን ትዝ ይለኛል አለ። እንቅልፍ ሳይወስደኝ እስከሚነጋ ድረስ እጠብቃለሁ። ከዚያ በኋላ ሄጄ ፈጅር ሰግጄ ፈልጌ ሮጬ አገኘውና አቅፈዋለሁኛል። የዚህን ያህል መሐባን የነበራቸው ሰለፉን ሷሊህ ይነፋፈቃሉ። ናም የዚህን ያህል ውዴታ አለ። ይህንን አይነት ውዴታ ከየት ነው ማግኘት የምንችለው? አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላል? ኢዛ ኸረጀ ኢላ አስሓቢሂ ጓደኞቹ ባልደረቦቹ ጋር ሲወጣ ምን ይላል? አንቱም ጀላአ ሑዝኒ፣ እናንተን ሳይ ነው እኮ ሐዘኔ የሚጠፋብኝ ይላል። እናንተ እኮ የሐዘኔ ማስረሻ ናችሁ፣ እናንተ እኮ የትካዜ ማስረሻ ናችሁ እያለ ጓደኞቹን ያወራል። ይህ አይነቱ ውዴታ የት ነው ያለው? ይህ አይነቱ ወንድማማችነት የት ነው ያለው? በዚህ ዙሪያ የሰለፉን ሷሊህ ንግግሮችና ታሪካቸውን ብንመለከት የሚያልቅ አይደለም ማለት ነው።
እነዚህን ኢንሻአላህ የሰለፉን ሳሊሕ አንዳንድ ታሪኮችን ወደ ኋላ እንመለስበታለን። ሕቁቁል እኹዋ በመሰረቱ እስካሁን ያወራነው ውስጥ ብዙ ሕቁቆች እንዳሉ እንረዳለን። ብዙ ሐቆች አንድ ሙስሊም ለሌላ ሙስሊም ወንድሙ ያለውን ሐቅ ምን እንደሆነ ተረድተናል። በነጥብ ደግሞ እናንሳቸው። የመጀመሪያው የወንድማማችነት ሐቅ የመጀመሪያው በመጀመሪያ ደረጃ ምረጥ ወንድምህን፣ ምን አይነት ወንድም መያዝ እንዳለብህ መምረጥ በራሱ የወንድማማችነት ሐቅ ነው። الصحبة الصالحة ሊሆን ይገባዋል። የምርጥ ወንድማማችነት ሊሆን ይገባል። አኽ ሰዲቅ እውነተኛ የሆነ ጓደኛ ሊሆን ይገባል። ከልቡ ካንተ ጋር ቀርቦ በላኢላሃ ኢለላህ መተሳሰር የሚችል፣ በላኢላሃ ኢለላህ ወንድምህ ሊሆን የሚችል፣ ዱንያን የማያስቀድም፣ ሌሎች ጥቅማ ጥቅሞችን የማያስቀድም፣ በላኢላሃ ኢለላህ ካንተ ጋር የሚተሳሰር የሆነ ወንድምህን ምረጥ። አላህ Subhanahu Wa Ta'ala ፈአስበሕቱም ቢኒዕመቲሂ ኢኽዋና እንዳለው ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ላ ቱሳሒብ ኢላ ሙእሚነን፣ ሙእሚንን እንጂ ወዳጅ እንዳታደርግ እንዳሉት ማለት ነው። ለምን? የቂያማ ቀን ጠላትህ እንዳይሆን ነው። የቂያማ ቀን ጠላትህ ይሆናል። ዛሬ በላኢላሃ ኢለላህ ሳሊሕ የሆነ ወንድም ካልሆነ ለዱንያም ዱንያም አይበጅህም። كما قال النبي صلى الله عليه وسلم مثل الجليس الصالح والجليس السوء كحامل المسك ونافخ الكير። ምርጥ ጓደኛና መጥፎ ጓደኛ ምሳሌው ሽቶ እንደሚይዝና ወናፍ እንደሚነፋ ነው። ሽቶ የያዘው ከሆነ ወይ ይሰጥሃል፣ ወይ ትገዛዋለህ፣ ወይ አጠገቡ ስትሆን ሁሌ ጥሩ ሽታ ነው የምታሸተው። ወናፍ የሚነፋስ ከሆነ በጭሱ ትታጠናለህ፣ ወይ እሳት እየተንጣጣ ልብስህን ያቃጥልብሃል። ሁሌ ሰዎች ጋር ስትቀርብ ከየት ነው የመጣኸው ትባላለህ ማለት ነው። አፍንጫቸውን ይዛሉ ሰው ጭስጭስ ነው የምትሸተው። ስለዚህ ምርጥ ጓደኛ ምረጥ። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا። ፊትህን አታዙር ከነዛ ምርጥ ወዳጆችህ በላ ኢላሃ ኢለላህ የተሳሰርካቸውን፣ በተውሂድ በሱና የተሳሰርካቸውን አትሽሻቸው፣ ዱንያ ፍለጋ ማለት ነው። ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። نعم። ሁለተኛ የወዳጅህ የሙስሊም ወንድምህ ሐቅ ባንተ ላይ ያለው ለምን ምንድነው? እሱ الحب في الله፣ ለአላህ ብለህ ልትወደው ነው። ስትወደው ለአላህ ብለህ ውደደው። ንግግሩ ስለሚመችህ፣ ስለሚያስቅህ፣ ሁሌ ከሱ ጋር ስትሆን comfortable ስለምትሆን፣ ስለማያስጨንቅህ አይደለም። ለአላህ ብለህ ውደደው። በሰላት ሲያዝህ፣ በተውሂድ ሲመክርህ፣ በሂጃብ ስትመክርሽ፣ አላህን በመፍራት ስትመክርሽ፣ ከሐራም ነገር መራቅን ስትመክርሽ ሲመክርህ የዛኔ ውደዳቸው። እንደዚህ አይነት ሰዎችን ውደድ። ይሄ ነው ዘውታሪው አኺራ ድረስ የሚቀጥለው ወዳጅነት። አማ የዱንያ ወዳጅነት ዛሬ ተዋዶ ነገ መጣላት አለ፣ አመት ተፋቅሮ ከዚያ በኋላ አይን ላፈር መባባል አለና ማለት ነው። ነዓም። ላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን አሐበ ፊላህ መን አሐበ ሊላሂ ወአብገደ ሊላህ፣ ለአላህ ብሎ የወደደ ለአላህ ብሎ የጠላ፣ ወአዕጣ ሊላሂ ወመነዐ ሊላህ፣ ለአላህ ብሎ የሰጠ ለአላህ ብሎ የከለከለ፣ ፈቀድ እስተክመለ ልኢማን፣ ኢማኑን አሟልቷል። ስትሰጥ ለአላህ ብለህ ስጥ፣ ሰውየው ቢቆጣ እንኳን አያስቀይምህም። ስታደርግ ለአላህ ብለህ አድርግ፣ ሰውየው ቢከዳህ እንኳን አይቆጭህም። ለአላህ ብለህ ቅረበው፣ ሰውየው ቢሸሽህ እንኳን አይጎዳህም። ነዓም። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አውሰቁ ዑረ ልኢማን፣ ከኢማን መካከል ጠንካራ ገመድ ማለት ጠንካራ ትስስርና ዘለበት ማለት ምንድነው? እሱ አልሑቡ ፊላሂ ወልቡግዱ ፊላህ፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። የኢማን ጥፍጥናንም የምታገኝበት በዚህ ነው። ስለዚህ ጓደኛህን ስትቀርበው ለአላህ ብለህ ውደደው። ይሄ ሐቅ አለብህ ማለት ነው። ሙስሊም ወንድምህ ነው፣ ቀርበኸዋል፣ ልትወደው በአንተ ላይ ሐቅ አለው እሱ ማለት ነው። ሙስሊም ወንድምህ ነው፣ ይህ የወንድማማችነት ሐቅ ነው፣ ለአላህ ብሎ መውደድ ማለት ነው። ሌላውና ሶስተኛው የወንድማማችነት ሐቅ ሶስተኛው አተናሱሕ መመካከር፣ አደራ መባባል፣ በታማኝነት መመካከር። ለሙስሊም ወንድምህ የሚበጀውን ዱንያም ከሆነ የሚያተርፍበትን፣ ዲኑንም ከሆነ ሰላም የሚወጣበትን፣ ነጃ የሚወጣበትን ነገር ምከረው። አንተ ሌሊት እየሰገድክ ሰውየውን ፈጅር የማይቀሰቅሰው ጓደኛ አትሁን። አንተ ዲንህን እየተማርክ ሰውየው ሙዚቃ የሚያዳምጥ አድርገህ አትተው። ምከረው፣ ሁል ጊዜ አብረው ሁን። ጓደኛ ከሆነ ምከረው። ተናሱሕ ለአላህ ብሎ መመካከር የወንድማማችነት ሐቅ ነው። ወልሙእሚኑነ ወልሙእሚናት ባዕዱሁም አውሊያኡ ባዕድ፣ ሙእሚኖች ወንዶችና ሴቶች አንዳቸው ለሌላቸው ወዳጅ ናቸው። ለምንድነው ወዳጅ የሆኑት? የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር፣ በጥሩ ነገር ያዛሉ፣ ከመጥፎም ነገር ይከለክላሉ። ይህ የወንድማማችነታቸው መለያ ነው። አውሊያ ናቸው፣ ለይሱ አዳ፣ ጠላት አይደሉም፣ ወዳጅ ናቸው፣ ይነፋፈቃሉ። አላህ ምንድን ነው ያለው? አልሙእሚኑነ ወልሙእሚናት፣ ሙእሚን ወንድና ሙእሚን ሴቶች እርስ በርሳቸው ምንድናቸው? ወዳጅ ናቸው ነው። ጠላት አላለም፣ ቂመኛ አላለም፣ የሚኮራረፉ አላለም፣ የሚተማሙ አላለም፣ የሚገለማመጡ አላለም፣ የሚናናቁ አላለም። ምንድን ነው ያለው? አውሊያኡ ባዕድ፣ አልሙእሚኑነ ወልሙእሚናት ባዕዱሁም አውሊያኡ ባዕድ፣ ከፊላቸው ለከፊላቸው ወዳጅ ናቸው። ታማኝነታቸው ከልባቸው ነው። ይህ አይነት ወዳጅነት ወንድማማችነት በዚህ ላይ የተመሰረተ መሆን አለበት። የእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር፣ ተናሱሕ ማለት ነው። በጥሩ ነገር ስታዘው ከመጥፎ ነገር ስትከለክለው ምን እያረክ ነው? ተብዝሉ ነሲሐ፣ ነሲሐ እየሰጠኸው ነው። አብረው ሆነ ችግር ስታይበት የምትሸሸው ከሆነ፣ ጥፋትን ስታይበት የምትሸሸው ከሆነ ወንድምነትህ ምኑ ላይ ነው? ነሲሐ ካልሰጠው ካልመከርከው፣ ወንድሜ እዚህ ጋር ችግር አለ አስተካክል እያልክ ምከረው። ቢያኮርፍህም ቢቀየምህም ቢሸሽህም ተጠጋው። የዛኔ ነው እውነተኛ ወንድማማችነት ፈንቅሎ የሚወጣው። ዛሬ ተናግረው ሲሸሽህ ግን ስመክረው አይሰማኝም ይሸሸኛል ብለህ አንተም ወደ ጎን የምትሄድ ከሆነ ይሄማ ወንድማማችነት አይደለም። ይሄ ማንም ሰው መንገደኛ ሊያደርገው የሚችለው ነገር ነው። ያንተ ስራ ግን መሆን ያለበት ጎትጉተህ ለማድ እንዴ አንድ ሰው ጥፋት ውስጥ እሳት ውስጥ እየገባ ብታየው የራሱ ጉዳይ እሳት ነው ብዬው ሰምቶኛል ዝም ብሎ እየቀጠለበት ነው ብለህ ትተዋለህ? አትተውም። ልጅህ የምታፈቅረው ወንድምህ ወደ ገደል እየገባ ስታየው ቁጭ ብለህ አንተ ተው ይሄ ገደል ነው ትለዋለህ ወይስ ሮጠህ ትይዘዋለህ? ሮጠህ መያዝ ግዴታ ነው። ገደል ውስጥ ከገባ በኋላ መክሬው ነበር ብትል ማን ይሰማል? ህይወቱን ማዳን ያለበት ከአላህ ቅጣትና ከአላህ ቁጣ ማዳን ደግሞ ዋነኛው ተግባር ነው። ተናሱህ ያስፈልጋል ማለት ነው። ስለዚህ ነሲሐ የወንድማማችነት መለያ አንዱ ምልክት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን ሙባይዓ ሲያደርጓቸው በዚህ ላይ ነበር የሚያደርጓቸው። ባያዕቱ ጀሪር ብን ዓብድላህ ረዲየላሁ ዐንሁ ምን ይላል? ባያዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ገባው፣ ሙባይዓ አደረግኩኝ፣ ቃሌን ሰጠኋቸው ለነብዩ ሰለላሁ ዐለይሂ ወሰለም። በምን ላይ? ዐላ ኢቃመቲ ሰላት፣ ሰላትን ቀጥ አድርጎ በመስገድ ላይ፣ ወኢታኢ ዘካት፣ ዘካትን በመስጠት ላይ፣ ወኑስሕ ሊኩል ሙስሊም፣ ለእያንዳንዱ ሙስሊም ነሲሐ በመስጠት፣ ለእያንዳንዱ ሙስሊም ከልብ ታማኝነት የተሞላበት፣ እውነተኛነት የተሞላበት፣ ድብቅነት የሌለበት የሆነ ምክር እና ታማኝነትን በመስጠት ላይ ነብዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ገባው ይላል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ ሲሉ ምንድነው ያሉት? ለማን ነው ነሲሐው? ሊላሂ ወሊረሱሊሂ ወሊአኢመቲል ሙስሊሚና ወሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚና ወዓመቲሂም።
ይሄ ነው ነሲሐ የሚያስፈልገው። ነሲሐ ለወንድምህ የሚያስፈልገው ለምንድን ነው? እሱ በመሰረቱ እኛ የሰው ልጆች ነን። የአላህ መልእክተኛ የሰጡን መርህ ምንድን ነው? እሱ ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ በኒ አደም ሁሉ ስህተተኞች ናቸው፣ ከስህተተኞቹ ምርጥ ማለት ተውበት የሚያደርጉ ናቸው። መላኢካዎች ነን እንዴ? አይደለንም። አንቢያዎች ነን? ማዕሱም ነን? አይደለንም። የሰው ልጆች ነን። እንዲያውም ስህተታችን ይበዛል ከምናስተካክለው ነገር ማለት ነው። ዛሬ በወንድሞቻችን ላይ የምናየው እንከንና ስህተት እኮ ነገ እኛም ላይ ሊመጣ የሚችል ነገር ነው። ስለዚህ መመካከር በመልካም ነገር ወሳኝነት አለው ማለት ነው። ታዲያ ይህ መመካከር ደግሞ ለወንድምህ ስትመክረው ስትገስጸው ምን መሆን አለበት? ልስላሴ የተሞላበት፣ መውዒዘተል ሐሰና የተሞላበት፣ ጭካኔ የሌለበት፣ ድርቅና የሌለበት መሆን አለበት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ማነው አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ በአላህ Subhanahu Wa Ta'ala ረሕመት ለስላሳ ሆንክላቸው። ወለው ኩንተ ፈዘን ገሊዘል ቀልብ፣ ደረቅ ብትሆን፣ ጨካኝ ብትሆን፣ ልበ ደንዳና ብትሆን እኮ ለንፈዱ ሚን ሐውሊክ፣ ከዙሪያህ ይሸሻሉ፣ ጥለው ይጠፋሉ ነው ያለው አላህ Subhanahu Wa Ta'ala። ስለዚህ ይሄ ዳዕዋ ይህ ነሲሐ በምን ላይ የተመረኮዘ መሆን አለበት? አንደኛ ነሲሐው በእውነት ላይ የተመረኮዘ መሆን አለበት። አሉባልታ ሰምተህ ነሲሐ ለመስጠት አትምጣ። ሐሜት ሰምተህ ነሲሐ ለመስጠት አትምጣ። አንዳንድ ጊዜ ሰዎች ስራቸው ይሄ ብቻ ነው፣ በሰዎች መሃል ችግር መፍጠር ማለት ነው። ሸይጣንም ዋናው ስራው ይሄ እኮ ነው። በተለይ በተለይ ተውሂድና ሱና ላይ የጠነከሩ ሰዎች ላይ ስራው የሸይጣን ስራ ሌላ አይደለም፣ ይሄ ነው። አንዳንድ ጊዜ ሰዎች ይጠይቃሉ፣ በሱና ላይ በተውሂድ ላይ ሆኖ በሱና ላይ ሆኖ ለምን ይጣላሉ ይላል። ሸይጣን ምን ሰርተው ይላል። ሸይጣን እኮ ስራው ይሄ ነው። ሸይጣንን ልናዋርደው የሚገባው በዚህ ላይ ነው። ምንድን ነው ያለው አላህ ያሉት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢነ ሸይጣነ ቀድ አይሰ አን ዩዕበደ ፊ ጀዚረቲል ዐረብ፣ በአረብ አካባቢ በአረብ ዙሪያ በአረብ ደሴት ላይ ሁሉ በጠቅላላ ሸይጣን ሰዎች ያመልኩኛል የሚል ተስፋ ቆርጧል፣ ተስፋ ቆርጧል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዳዕዋው ተንሰራፋ፣ ሰው ሁሉ የተውሂድ ሰው ሆነ፣ ሽርክ ጠፋ፣ ሰዎች ይገዙኛል የሚል ተስፋ የለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን እሱን እንዲገዙት የሚያደርግበት አንድ መንገድ አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው እሱም? ቢተሕሪሽ በይነኩም፣ በመካከላችሁ ቅስቀሳ በማድረግ ማለት ነው። እንድትጣሉ በመቀስቀስ አንዱ ለአንዱ በሽታ እንዲሆን፣ አንዱ ለሌላኛው ንግግሩ ህመም እንዲሆንለት እያደረገ ማለት ነው። ነዓም። ስለዚህ ባረከላሁ ፊኩም ሸይጣን ስራውን ይሰራል፣ አላቆመም ስራውን። ስለዚህ በተለይ በተለይ በተውሂድ በሱና ላይ የጠነከረ ከቢድዓ ከሽርክ የራቀ ሰው ለወንድሙ ያለው አመለካከት ጥንቃቄ ሊኖረው ይገባል። ሸይጣን ስራውን እየሰራ ነው። ምን አይነት ሸይጣን? አላህ Subhanahu Wa Ta'ala በቁርአኑ ላይ እንዳለው ሸያጢን አልኢንስ ወልጂን ዩሂ ባዕዱሁም ኢላ ባዕድ ዙኽሩፈል ቀውሊ ጉሩራ። የሰው ሸይጣን አለ፣ የጅን ሸይጣን አለ። ስራቸው ምንድነው? እሱ አንደኛው ለአንደኛው ያማረ ጣፋጭ ንግግርን ይቀባበላሉ። ምን ለማድረግ ነው? አላህ ቢፈልግ ኖሮ ይህን እንዳያደርጉ ያደርጋቸው ነበር ነው ያለው አላህ። ነገር ግን አስሉ ስራቸው ምንድነው? ወሊተስጋ ኢለይሂ አፍኢደቱ አለዚነ ላ ዩእሚኑን፣ የነዛ የማያምኑ በአኺራ የማያምኑ ኢማናቸው ደካማ የሆነ ሰዎች ይሄንን ወሬ ሰምተው እንዲሸወዱ ማለት ነው። ስለዚህ ተቆርቋሪነት መጀመሪያ ለሙስሊም ወንድምህ መሆን አለበት። ተቆርቆር ለሱ፣ ሊከነክንህ ይገባል። ሙስሊም ወንድምህ ሲሳሳት ስታየው፣ ሲያጠፋ ስታየው፣ በአንተም ላይ ይሁን በሌሎችም ላይ በዲንም ላይ ይሁን ቤትም ቦታ ላይ ሲያጠፋ ሊከነክንህ ይገባል። ምን ሆኖ ነው የሚለው ማለት ነው።
ምክንያቱም እሱ ማዕሱም እንዳልሆነ ሁሉ አንተም ማዕሱም አይደለም። እሱ እንደተሳሳተው ነገ አንተም ልትሳሳት ትችላለህ። ስለዚህ አንተን የሚመክርህ ሰው እንደምትፈልገው የሚያስተካክልህ እንደምትፈልገው ሁሉ ለወንድምም ያንን እድል ስጥ፣ ነሲሐ ስጥ። ይሄ በጣም ወሳኝነት አለ ያ ጀማዓ። ሸይጣን ተውሂድን በያዙ ሰዎች ላይ ሱናን በያዙ ሰዎች ላይ ተመልሰው መጥተው ሽርክ በመስራት ይገዙኛል፣ ቢድዓ በመስራት ይገዙኛል የሚል ተስፋ ቆርጧል። ነገር ግን ምን አለው? አንድ ያለው ተስፋ ምንድነው? እሱ ቢተሕሪሽ በይነኩም በመካከላችሁ ቅስቀሳ ያደርጋል፣ ጥላቻን ይቀሰቅሳል። እንዴት እንዲያደርጋል፣ አይተኸዋል፣ እንዲያደረገውን ይሄን አጥፍቷል፣ ይሄን ሰርቷል እያለ ይቀሰቅሳል። ጥላቻ እንዲሰፍን ማለት ነው። ከዚያስ በኋላ እንዴት ዝም ትሏለህ ተናገረው፣ እንዴት ዝም ትሏለህ ሽሸው ይልሃል። ከዚያ በኋላ እሱ በዚህ ሲመጣ በዛ ትሄዳለህ። ናም። ስለዚህ ባረከላሁ ፊኩም ነሲሐ በጣም ወሳኝነት አለው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰውየው ወንጀልን እየሰራ ስትሰማው እንኳን ለዛ ሰውዬ እዝነት ከመኖሩ የተነሳ ነሲሐ ልትሰጠው የመጀመሪያው እርምጃ መሆን ያለበት መምከር ነው። መምከር ደግሞ በአደባባይ አይደለም። አኺ አላህን ፈራ፣ አጠገቡ ሂደህ ምከረው። ውርደት ይመስለናል እኛ፣ የበታችነት ይመስለናል። አንዳንዴ ደግሞ ላይሰማኝ ይችላል የሚል የሸይጣን ውስወሳ አለ። አሁን ይሄ ከነገርኩት ሊሰድበኝ ይችላል፣ ወይም ሊነጫነጭብኝ ይችላል፣ ሊቆጣኝ ይችላል፣ አይሰማኝም። ሌላም ሌላም ሸይጣን የሚሰገስግብን ነገር አለ። ያንን ሁሉ እናስወግድ። ኢን ዐለይከ ኢላ አልበላግ፣ አንተ ያለብህ ማስተላለፍ ብቻ ነው። ተመልከት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንድ ወጣት ሰው መጥቶ ምንድን ነው ያላቸው? ነብዩን ሰለላሁ ዐለይሂ ወሰለም እኔ ዝሙት መስራት እፈልጋለሁና ፍቀዱልኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ዝሙት መስራት እወዳለሁ ፍቀዱልኝ። በአደባባይ አንድ ሸኽ ጋር መጥቶ ይሄን ጥያቄ ቢጠይቅ ምንድን ነው የሚሆነው? እንዳለ እኮ አዳማጩ ነው መጀመሪያ አይታ አይደለም የሆነ ጥያቄ ሲጠይቅ ፈትዋ የሚሰጠው እኮ ተማሪ ነው። ሸኹ ቁጭ ብሏል እኮ እዚህ የተጠየቀውን ሸኹ ነው። ይሄማ ቀላል ነው እያለ መልስ መስጠት ይጀምራል እዛው። እንደዚህ አይነት ሰው ቢገጥመውስ ምን ነው የሚያደርገው? ተነስቶ በዱላ እኮ ነው የሚመጣው። ኢንሻአላህ ትንሽ የቀረውን እንቀጥላለን። ባረከላሁ ፊኩም። ተመልሰን እንመጣለን ከኢንሻ በኋላ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ኢንሻአላህ ያው ያቆምናቸው ያልጨረስናቸው ነጥቦች አሉ። ትንሽ የተወሰነ ደቂቃ ገፋ እናርግና በዚሁ እንቋጨዋለን ኢንሻአላህ። ባረከላሁ ፊኩም። ስለዚህ ባረከላሁ ፊኩም በዚህ መሰረት አነሲሐ ነሲሐ መሰጣጠት ሚን ሕቁቂ አልእኹዋ ከወንድማማችነት ሐቅ አንዱ ነው ማለት ነው። ነሲሐ መሰጣጠት። ነሲሐ በምንሰጥበት ጊዜ ደግሞ በተቻለ መጠን ልባችንን ንጹህ አድርገን ለወንድማችን ኸይር እየተመኘንና ሂዳያን እያሰብን ነሲሐ የምንሰጥ ከሆነ አላህ Subhanahu Wa Ta'ala ያገራልናል፣ አላህ ያግዘናል። ባይሳካ እንኳን እኛ የበኩላችንን መወጣት ነው ማለት ነው። የበኩላችንን መወጣት ማለት ያለብንን ነገር ማለት እንዳልነው ቢልሕክመቲ ወልመውዒዘቲ አልሐሰና በሕክማና በመልካም ግሳጼ ልንለው ይገባል። በሐዲሱ ላይ እንደጠቀስነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያላቸው መጥቶ ሰውየው ዝሙት መስራት እፈልጋለሁና ፍቀዱልኝ አላቸው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ና ወደዚህ አሉት፣ ቅረብ አሉት። አስጠጉትና ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? አፈተርዳሁ ሊኡሚክ እናትህ ላይ ዝሙት ቢሰራ ትወዳለህ ወይ አሉት። ላ ወለዚ በዐተከ ቢልሐቅ በሐቅ በላኮት አላህ እምላለሁኝ በእናቴ ላይ ቢደረግ አልወደውም። ልክ እንደዛው ሰዎች እናታቸው ላይ እንዲደረግ አይፈልጉም። አፈተርዳሁ ሊኡኽቲክ ለእህትህ በእህትህ ላይ ዝሙት እንዲሰራ ትፈልጋለህ ወይ? አልፈልግም። በአክስትህ ላይ እንደዚህ እንዲሰራ ትፈልጋለህ? አልፈልግም። ሰዎችም በእህታቸው ላይ እንዲሰራ አይፈልጉም። በአክስታቸው ላይ እንዲሰራ አይፈልጉም። በሚስቶቻቸው ላይ እንዲሰራ አይፈልጉም። አንተም በሚስት ላይ እንዲሰራ እንደማትፈልገው ሁሉ ማለት ነው። ስለዚህ አንተ ለራስህ የማትወደውን ነገር እንዴት ለሌሎቹ ትወዳለህ? በማለት ከመከሩት በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። اللهم اغفر ذنبه وطهر قلبه وحصن فرجه። ያ አላህ ወንጀሉን ማርለት፣ ልቡን አጥራለት፣ እንደዚሁም ብልቱን ጠብቅለት ከሐራም ብለው ዱዓ አደረጉለት። ይሄ አሁን እኛ የምንፈልገው እኛ ሙህታጅ የሆንበት ነገር አንዱ እኮ ይሄ ነው። ነሲሐ ሰጠን አለቀ በቃ። ከተቀበለ ይቀበል፣ ካልተቀበለ ደግሞ ሑጃ ቆሞበታል። ካሁን በኋላ መንገዱን መለየት አለበት። ዱዓ አድርገናል። ወንድሞቻችንን መክረን ስናበቃ ለወንድሞቻችን ዱዓ ያደረግንበት አጋጣሚ አለ ወይ? ወንድሞቻችንን አስታውሰን ያ አላህ ወንድሜን እገሌን አላህ ማረው፣ ምህረት አድርግለት፣ ሂዳያን ቅናው ብለን ሂዳያን ስጠው ብለን የምናደርግበት አጋጣሚ አለ ወይ ዱዓ? በነገራችን ላይ ለእንደዚህ አይነት ጊዜ በምናረጋቸው ለወንድሞቻችን የምናረገው ዱዓ ወደ ራሳችን ተመልሶ እንደሚመጣ እናውቃለን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? አንድ ሙስሊም የሆነ ሰው ለወንድሙ ዱዓ በሚያደርግበት ጊዜ መላኢካዎች ምን ይላሉ? አሚን ለከ مثل ذلك፣ አሚን ይሉና ለአንተም አላህ ተመሳሳዩን ያደርግልህ ብለው ዱዓ ያደርጉልሃል። ስለዚህ ነሲሐ ሰጠን። ለወንድሞቻችን ዱዓ ያደረግነውስ መቼ ነው? ለመከርናቸው ወንድሞቻችን ዱዓ አድርገናል። እገሌ አሁን እንዲህ እየሆነ ነው፣ ቢድዓ እየቀላቀለ ነው፣ ችግር ውስጥ እየገባ ነው ብለን ብቻ ስናማ እንሰማለን። ነገር ግን አንደኛ ለወንድሞቻችን ይሄ ነገር ትክክል አይደለም፣ አላህን ፍሩ ብለን ወንድሞቻችንን የምንመክርበት አጋጣሚ መቼ ነው? ከመከርንስ በኋላ ዱዓ አላህ ሂዳያ እንዲሰጣቸው ቅናቻን እንዲወፍቃቸው ዱዓ የምናረግባቸው አጋጣሚዎች አሉ ወይ? ለእህቶቻችን ዱዓ የምናረግበት አጋጣሚ አለ ወይ? እገሊት እኮ በቃ ሰላትም ትታለች፣ ጓደኞቿ ሁሉ እንደዚህ ሆኗል ነው የሚባለው። እገሌ በቃ አሁንማ ተወ እኮ መስጊድም አይመጣም፣ ደርስም አይከታተልም፣ ትቷል በቃ ነው የሚባለው። እንደው እኮ በቃ የፈለገ ሐጃ ወጥሮት ቢጠፋ እንኳን ብንደውልለት ያ ወንድም ምን ያህል ደስታ እንደሚሰማው አናውቅም። ደውለን ሰላም አለይኩም፣ ደህና ነው ወይ? ሰላም ነው፣ ሁሉ ነገር አማን ነው፣ ቤተሰብ ሰላም ነው፣ ሰሞኑን ስላላየው ነው የደወልኩልህ ብትለው ሱብሃንአላህ ይሄ ሰውዬ ደስ ነው የሚለው። ነገ ተነገ ወዲያ አንተም ብትጠፋ ይጠይቅሃል። ይሄ ነው ወንድማማችነት መጠያየቅ ማለት እንደዚህ ነው። በእንደዚህ አይነት መልኩ ጥፋት ሲኖርም ነሲሐ መሰጣጠት፣ ከነሲሐም በኋላ እንደገና እርስ በርስ ዱዓ መደራረግ ያስፈልጋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ከዛ በኋላ ይህ ሰው በጭራሽ ስለዚህ ነገር አስቦም አያውቅም። ከዛ በኋላ ተውበት አደረገ አደረገ፣ ስለ ዝሙት ዓለም ጭራሽ ዝሙት የሚባል ነገር ትዝ ብሎትም አያውቅም። ይሄ የወንድሞቻችን ሐቅ በእኛ ላይ ያለን ሐቅ ነው ማለት ነው። ሌላው ሐቅ ሕፍዙ ሊሳን፣ ከወንድሞቻችን ክብር ላይ ምላሳችንን መገደብ፣ ምላሳችንን መቆጠብ። የስንትና ስንት ወንድማማቾች ግንኙነት በሰዎች ምላስ ፈርሷል። ምላስ እቺ ስጋ ማለት ነው። እቺ ስጋ ነገ የምትደርቀው ምላስ ማለት ነው። ስንትና ስንት ወንድማማቾች ተጣልተዋል ምላስ ባመጣው ጣጣ፣ ሰዎች መጥተው ወሬ በማመላለሳቸው ምክንያት ስንትና ስንት ትዳር ፈርሷል በዚች ምላስ ምክንያት። ስንትና ስንት አገር ፈርሷል በዚች ምላስ ምክንያት። ዛሬ ሰዎች አገር የሚያምሱት በምንድን ነው? በምላሳቸው እኮ ነው። አንድ ነገር ኮሽ ሲል በቃ ተንታኙ ብዙ ነው። በዚህ ይተነትናል፣ በዛ ይተነትናል። እኛም ደግሞ ሞኝ ነን፣ ዝም ብለን እናዳምጣለን። ልባችን ታሞ እንወጣለን ማለት። በተለይ በተለይ በአሁን ዘመን እጃችን ላይ ያለው መሳሪያ ለራሳችን ጠላት ሆኗል። ጊዜያችንን በመግደል አሉባልታ ብቻ። ወላሂ በቅርቡ በጣም ልቤን የነካውና ያዘንኩበት ነገር ምን እንደሆነ ታውቃላችሁ? ዩቲዩብ ላይ ያየሁት ነገር አለ። አንድ ሙስሊም እህታችን ናት። ሂጃቧን ለብሳለች፣ በደንብ አስተካክላለች፣ ኢማንኛ ትመስላለች። ነገር ግን በአሁን በተፈጠረው የፖለቲካ ክስተት ላይ እያወራች ትሳደባለች። ላኢላሃ ኢለላህ። ሐያ የት ሄደ? አላህን መፍራት የት ሄደ? ኢማን የት ሄደ? የአላህ ዲን ሲነካ እንኳን እኮ፣ በአላህ ዲን ላይ ጥፋት ሲሰራ እንኳን ሴት ልጅ የታዘዘችው ምንድነው? እሱ ሰላት። እንግዲህ ከዒባዳዎች ሁሉ በተግባር ደረጃ የመጀመሪያው ስራ ዒባዳ ምንድነው? እሱ ሰላት ነው። በሰላት ላይ ጥፋት ካየች፣ ኢማሙ ሲሳሳት ካየች ትጩህ ተብሏል? አልተባለም። ታዲያው አደባባይ ላይ ወጡ እህቶቻችን ራሱ ናም ሱብሃንአላህ። እነዚህ ምንድነው የሚባሉት? በ social media ላይ እየወጡ የሚለፈልፉ አሉ። ምንነታቸውም አይታወቅ። ተምረዋል አልተማሩም፣ መሀይም ናቸው አይደሉም፣ ፖለቲከኛ ናቸው አይደሉም፣ አይታወቅም። ነገር ግን ምን አላቸው? 20,000 30,000 ተከታይ አላቸው። ያንን እያየ የኔ ቢጤ ጅሉም ይገባል። አድናቂው ደግሞ ብዙ ነው። ለምን? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሀመጅ ሩዓ የሆኑት እነዚህ ተራዎቹ ህብረተሰቦች ምንድነው የሚያደርጉት? ሁሉ ጊዜ አትባዑ ኩሉ ናዒቅ፣ የጮኸን ሰው ሁሉ ተከትለው የሚሄዱ ናቸው። ተመልከት፣ ይሄ በእጃችን የያዝነው መሳሪያ ለኛው ጠላት ነው። Social media ው ተመቸን፣ account መክፈት ብቻ ነው። خلاص account ከፍታለህ፣ አንድ ሁለት ጊዜ خالف تعرف ነው። ሰዎች የሚያደርጉትን ነገር ተቃርነህ ሁለት ጊዜ ስትናገር ሰው ግር ብሎ ይመጣል። ከዛ ቀጥል ነው በቃ። ሰማይ የወጣ ሰው ደግሞ ወደ ታች ዝቅ ብሎ ማየት አይችልም፣ እንዳይወድቅ ስለሚፈራ ማለት ነው። ያ አኺ ላ ኢላሃ ኢላላህ ምን ላይ ነው የደረስነው እኛ ሙስሊሞች ዛሬ? በምላስ ሰበብ ወዳጆች ተጣልተዋል። እናትና አባት ተለያይተዋል። በምላስ ሰበብ በላ ኢላሃ ኢላላህ የሚፈቃቀሩ የሚዋደዱ እርስ በርሳቸው የሚዘያየሩ የሚከባበሩ የሆኑ ሰዎች በመሃላቸው አንድ ሰው መጥቶ ወሬ ካመላለሰ በኋላ አይን ላፈር የተባባሉ ስንትና ስንት ሰዎች አሉ። ምላስ መጠበቅ አለበት። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል የጠየቃቸው ምንድነው እሱ? أخبرني بعمل إذا عملته يدخلني الجنة كما قال፣ ጀነት የሚያስገባኝ የሆነን ስራ የምሰራው ካለ ንገሩኝ አላቸው። የአላህ መልእክተኛ ምን አሉት? تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። ከዛ በኋላ ምን አሉት? أفلا أدلك على رأس الأمر وعموده وذروة سنامه፣ የነገሩ ሁሉ ራሱን ጭንቅላቱን ዋናውን ላላይ ጉልላቱን ልንገርህ ሆይ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምሰሶውን ልንገርህ ሆይ አሉት። ከዛ በኋላ ነገሩት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ እንደገና ምን አሉት? ስለ መልካም ነገር ነገሩት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ዝርዝር ከነገሩት በኋላ መጨረሻ ላይ ምን አሉት? አፈላ አዱሉከ ቢሚላኪ ዛሊከ ኩሊሂ፣ ይህንን ሁሉ አንድ ላይ ተቆጣጥሮ የሚይዝልህን ነገር ልንገርህ ሆይ አሉት። አዎ አላቸው። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ምላሳቸውን አወጡ፣ በጣታቸው ያዙና ኩፈ ዐንከ ሀዛ፣ ይህችን ጠብቃት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አኢና ለሙአኸዙነ ቢማ ነተከለሙ ያ ረሱላላህ፣ በምንናገረው እንያዛለን እንዲህ አላህ መልእክተኛ? ምን አለሱ? ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ፈኪለትከ ኡሙከ ያ ሙዓዝ፣ ይሄንን ከምታጣ እናትህ ብታጣ ይሻላል። እኛ በተለምዶ እንደምንለው ማለት ነው። ይሄን ከማት ብትሞት ይሻላል እንደምንለው ማለት ነው። እርግማን አይደለም፣ ዱዓም አይደለም፣ እንዴት አታውቅም እንደማለት ነው። فهل يكب الناس على مناخرهم أو على وجوههم إلا حصائد ألسنتهم፣ ሰዎችን في النار፣ ሰዎችን በጀሃነም እሳት ውስጥ በአፍጢማቸው እንዲደፉ የሚያረጋቸው፣ በፊታቸው እንዲደፉና ጀሃነም ውስጥ እንዲገቡ የሚያረጋቸው ምላሳቸው የሰበሰበው አይደለም እንዴ? ታዲያ ባረከላሁ ፊኩም፣ ከዚህ ሁሉ የከፋው ምላስ ደግሞ ማን ነው? እሱ ሙስሊም ወንድሙን የቀረበውን አብሮ የበላውን አብሮ የጠጣውን ዞር ብሎ ሲያማው፣ ከወንድሙ ጋር ሲያጣላው፣ ከእህቷ ጋር ስታጣላት ባልተጨበጠ ነገር እንዲያረገች እንዲያረገች እንዲያረገ እንዲያረገ ይባላል። ከዛ በኋላ አይን ላፈር ይባላል። ስለዚህ ይሄ አደገኛ የሆነ ነው። ሙስሊም ወንድሞቻችንን ልንከላከልላቸው ይገባል ማለት ነው። ኢላ አንድ ሰው ሙብተዲዕ ሆኖ ግልጽ ሙብተዲዕነቱ ከታወቀ ይሄ ክብር የለውም። በዲን ላይ ይህን ያህል ቢድዓን የሚያራምድ በቢድዓ ላይ ሽንጡን ገትሮ የሚከራከር ከሆነ ማለት ነው። ነዓም። ስለዚህ ይሄ በተለይ በተለይ በሐሜት ዙሪያ ወሬ በማናጋትና በማመላለስ ዙሪያ ልንጠነቀቅ የሚገባው ነገር ነው፣ በተለይ ለሙስሊም ወንድሞቻችን ማለት ነው።
ሌላውና አራተኛው አምስተኛው አፎን ሰፋኡል ቀልብ፣ ልብን ማጽዳት። ለሙስሊም ወንድም ያለው ሐቅ ምንድነው? እሱ ልብህን ንጹህ አድርገህ ቅረበው። Reserve የሚባል ነገር መኖር የለበትም። ሙስሊም ወንድምህ ነው፣ ወዳጅህ ነው፣ ቀርበኸዋል። ልብህን ክፍት አድርግለት። እንደፈለገ ይግባ ይውጣ። ንጹህ ልብ ይዘህ ቅረበው ወንድምህን። ይህ በአንተ ላይ ያለው ሙስሊም ያለው ሐቅ ነው ማለት ነው። ወንድምህ ምን ሙስሊም ነው ብለህ ወንድሜ ነው ብለህ ከቀረብከው ሲያበቃ ከቀረብከው በኋላ ሕስድ የምታረግበት ከሆነ፣ የምትጠላው ከሆነ ከልብህ የሱን ሐቅ ለመውሰድ የምትሯሯጥ ከሆነ የቱ ጋር ነው እስላማዊ ወንድማማችነት? ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት ምክር ሲሰጡ? ላ ተሐሰዱ፣ አትመቀኛኙ፣ ወላ ተናጀሹ፣ እንደዚሁም ዋጋ አትሳቀሉ አንዳችሁ በአንዳችሁ ላይ ማለት፣ ወላ ተባገዱ፣ አትጠላሉ፣ ወላ ተዳበሩ፣ ጀርባን አትሰጣጡ፣ ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ፣ አንዳችሁ በሌላኛችሁ ላይ ጨረታ አይግባ በሽያጭ ላይ። ወኩኑ ዒባደላሂ ኢኽዋና፣ የአላህ ባሪያ ወንድማማቾች ሁኑ። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድሙ ነው። ላ የዝሊሙሁ አይበድለውም፣ ወላ የኽዙሉሁ እርዳታን አይነፍገውም፣ ወላ የሕቂሩሁ አያሳንሰውም። አተቅዋ ሃሁና፣ ልባቸውን ደረታቸውን እያሳዩ ነቢ ሰለላሁ ዐለይሂ ወሰለም ፍራቻ አላህን መፍራት እዚህ ልብ ውስጥ ነው ያለው። ቢሐሰብ እምሪኢን ሚነ ሸሪ ቢሐሰብ እምሪኢን ሚነ ሸሪ አን የሕቂረ አኻሁ አልሙስሊም። ስለዚህ የልብ ጥራት፣ ልብን ንጹህ ማድረግ፣ ወንድምን አለመመቀኘት። ዱንያው ሊሰፋለት ይችላል። በዱንያ ተቀባይነት ሊኖረው ይችላል። በዲን ተወዳጅነት፣ በማህበረሰቡ ዘንድ ክብር ያለው ተወዳጅ የሆነ ሰው ሊሆን ይችላል። ወይም ደግሞ አላህ Subhanahu Wa Ta'ala አስፍቶለት ዱንያን አላህ በወደደው መልኩ የሚጠቀም ሊሆን ይችላል። ወይም ደግሞ ዒባደኛ ሊሆን ይችላል። በቃ ሁሌ ስራው ዒባዳ ነው። ይሄንን አይተህ ነው ልትወድለት የሚገባው እንጂ በሱ ላይ መጥፎ ልብ ሊኖረን አይገባም ማለት ነው። ሰፋ አልቀልብ ጀነት ለመግባት ራሱ ሰበብ ነው። ልብ ንጹህ መሆን፣ ለወንድሙ ልቡ ንጹህ የሆነ ሰው ይሄ የልብ ንጻት በራሱ የጀነት መግቢያ ሰበብ ነው። ሌላው ባረከላሁ ፊኩም የወንድምነት ሐቅ አዚያረቱ ሊላህ፣ ለአላህ ብሎ መዘያየር፣ ለአላህ ብሎ መጠያየቅ፣ ለአላህ ብሎ መዘያየር። በዛሬ ጊዜ ለአላህ ብሎ መዘያየር የሚባል ነገር ጠፍቷል። ሊዘይረኝ መጣልኝ የሚል የለም፣ መጣብኝ የሚል ብቻ ነው። ምን ሊያረግ ነው ቤት የሚመጣው? ምን ፍለጋ ነው የሚዘይረኝ? መጣብኝ ነው የሚለው። ያ ጀማዓ ይሄ ዚያራ እኹዋ የዳዕዋው መሰራጨት ራሱ አንዱ ምክንያት እኮ ነው። ዚያረት አልአሕባ ወንድምን መዘየር ምንድነው እሱ? የዓቂዳ መጠንከር ለዳዕዋው መሰራጨት አንዱ ሰበብ ነው። ዚያራ ማለት እኮ ወንድም ላይ ችግር መፍጠር ማለት አይደለም። ጫና መሆን ማለት እኮ አይደለም። ዚያራ መሆን ማለት ጤንነቱን ማየት፣ አህዋሉን ማየት፣ ችግር ካለው ችግሩን ለመፍታት መሯሯጥ። በአንድ ወቅት ላይ ከሰለፎች አንዱ ምን ሆነ ይባላል፣ በጣም የቅርብ ወዳጁ ጓደኛው ቤቱ መጥቶ አንኳኳ። ቤቱ መጥቶ አንኳኳና ሲያናግረው ጊዜ ምን አለ? ዛሬ በጣም ትልቅ ችግር ገጥሞኝ ነው የመጣሁት፣ እንድትረዳኝ እፈልጋለሁ ወይም ገንዘብ እንድታበድረኝ እፈልጋለሁ። ገብቶ ያለውን በርብሮ አውጥቶ ሰጠውና ሄደ፣ ደስ ብሎት ጓደኛው ማለት ነው። ከዛ እሱ ደግሞ ምን ሆነ? ቤቱ ገብቶ ማልቀስ ጀመረ። በጣም አዝኖ ተክዞ ማለት ነው። ባለቤቱ ምን ያስለቅስ? ለምን እንደዚህ ታለቅሳለህ? ለምን እንደዚህ ትተክዛለህ? መስጠት ካልፈለግክ እኮ አይ የለኝም እንዲህ እንዲህ ብለህ ምክንያት ፈጥረህ እኮ መመለስ ትችል ነበር አለችው። እኔ እኮ ያስለቀሰኝ ለሱ የሰጠሁት ነገር አይደለም፣ የሱ አህዋል ምን እንደሆነ፣ ምን ላይ እንዳለ፣ ችግሩ ምን እንደሆነ ሄጄ check ሳላረግ፣ ሳልጠይቀው፣ ሳላጣራ እሱ መጥቶ ችግሩን ስለነገረኝ ነው ያዘንኩት። ለዛ ነው ማለቅሰው። እኔ ነበርኩኝ የእሱን ችግር ሄጄ ዘይሬው ያለውን ችግር አይቼ መርዳት የነበረብኝ እኔ ነበርኩኝ። እሱ መጥቶ እስኪነግረኝ ድረስ መጠበቄ መጥፎ ጓደኛ ነኝ ማለት ነው። ናም። ስለዚህ ለአላህ ብሎ መዘያየር በጣም ወሳኝነት አለው። ቀደም ሲል የጠቀስነውን ሐዲስ እናስታውስ። ሰውየው ዱንያዊ ጥቅም ሳይሆን ለአላህ ብሎ ወንድሙን ሊዘይር በሄደበት አላህ ምንድን ነው ያደረገው? መላኢካ ቁጭ ብሎ እንዲጠብቀው አደረገ። ጠየቀው፣ ለምንድን ነው? ለአላህ ብዬ ነው፣ ሌላ ምንም የለም፣ ለአላህ ብዬ ስለምወደው ነው። ጠይብ ምን ሆነ መልሱ? ለአላህ ብለህ ስለወደድከው አንተንም አላህ ወዶሃል። ይሄ ነው ውጤቱ። ለአላህ ብሎ መዘያየር በጣም ወሳኝነት አለው። እነዚህን አይነት ነገሮች ማብዛት አለብን። ሰዎች በድሮ ጊዜ እኛ በምናውቀው ማለት ነው፣ በቅርብ ጊዜ እኛ በእኛ ህፃንነት እድሜያችን ማለት ነው፣ ሰዎች ወንድሞቻቸው በመሞታቸው ከሚያዝኑት ይልቅ በላ ኢላሃ ኢለላህ የተሳሰሩት ወንድማቸው ሲሞት ያዝናሉ። የስጋ ወንድማቸው ከሞተው በላይ ማለት ነው። ይሄ እኛ በዓይናችን ያየነው ነው። ዛሬ ጊዜ ወንድማማችነት፣ ወዳጅነት የሚባለው ሁሉ ጥቅም ብቻ ሆኗል። ጥቅም የሚገኝበት ከሆነ ይቀረባል፣ ጥቅም የሌለው ከሆነ ይራቃል ማለት ነው። ጊዜ የለንም። በተለይ በተለይ ከኛ የሆነ ነገር የሚፈልግ ሰው ከሆነ ለእንደዚህ አይነት ሰው ጊዜ የለንም። መዘያየር አለብን። ዚያራችን ደግሞ በሁሉም አቅጣጫ ነው መሆን ያለበት። የመጨረሻው ያው የተወሰነውን በዚህኛው ላይ ያነሳሁት የመጨረሻው መረዳዳት፣ ለአላህ ብሎ መረዳዳት። ችግር ሊኖር ይችላል። እያንዳንዱ ሰው በህይወቱ ላይ የተሟላ አይሆንም። ወይ የዱንያ ችግር ይኖርበታል። የዚህን ጊዜ ልንተባበረው ወይ በብድር ወይ ደግሞ በስጦታ ወይ ደግሞ ሐሳብ በመስጠት እንኳን ልንረዳ ይገባል ወንድሞቻችንን ማለት ነው። ለአላህ ብለን የምንወደውን ሰው በዚህ ደረጃ ላይ ካልተባበርነው ወዳጅነት ዝም ብሎ ነው ማለት ነው። በቤት ውስጥ የሚያስጨንቀው ነገር ሊኖር ይችላል። ከባለቤቱ ጋር ያለው አለመግባባት ሊሆን ይችላል። ሰብር እንዲያደርግ በመምከር በመተባበር አስፈላጊ የሆነውን ነገር በማድረግ ከጎኑ ልንቆም ይገባል። ይሄ ነው እርዳታ፣ መተባበር፣ መረዳዳት ማለት ነው። ቢያንስ ቢያንስ እንደው ሌላው ቢቀር ፊ ظهر الغيب እሱ በሌለበት ቦታ ላይ ለብቻችን ሆነን አላህ Subhanahu Wa Ta'ala እንዲያገራለት ዱዓ ልናደርግ ይገባል። ሌላውና የመጨረሻው ኢንሻአላህ ስጦታ መሰጣጠት፣ ለአላህ ብሎ ይሄ ሀዲያ መሰጣጠት፣ ይሄ ውዴታን የሚጨምር ነገር ነው። ወንድማማችነትን የሚያጠነክር ነገር ነው። ትልቅ ነገር ላይሆን ይችላል፣ በጣም ትንሽ ነገር ሊሆን ይችላል። ችግሩ እኛ የምንወደው ሰው እንኳን ቢሆን እንደምንወደው አያውቅም እሱ፣ እኛም አንናገርም እሱም አያውቅም። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ አንድ ሰሐቢ አጠገባቸው ቁጭ ብሎ ሌላኛው ሰሐቢ ሲያልፍ ጊዜ ይህንን ሰውዬ እኮ በጣም ነው የምወደው አላቸው። ሰውዬው ሌላኛው ሰሐቢዩ አጠገባቸው ያለው ሰሐቢ ያለፈውን ምን አለ? ይህን ሰውዬ በጣም ወደዋለሁ አላቸው። ነግረው ታውቃለህ ያሉት። አልነገርኩትም አላቸው። ሂድ አሁን ቶሎ በልና እንደምትወደው ንገረው ለአላህ ብለህ። ከዛ ሄዶ ሰላም ብሎት ለአላህ ብዬ ወድሃለሁ አለ። የሱ መልስ ምን ሆነ? ለሱ ብለህ የወደድከኝ አላህ አንተንም ይውደድህ ብሎ ዱዓ አደረገለት። ስለዚህ አንዳንድ ጊዜ ውዴታችንን በተለያየ አይነት መልኩ መግለጽ ለወንድሞቻችን ጥሩ ነው። አላህ Subhanahu Wa Ta'ala ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።